ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንዴት ቆያችሁ? ዛሬ በእናት ኢትዮጵያ በመሬት ውስጥ የተቀበሩ የፒራሚድና ሌሎች ከተሞች ማን እንደሰራቸው እናያለን። እንዴት ተሰሩ? በማን እጅ? በመሬት ውስጥ ስለተቀበሩ ከተሞችና ፒራሚዶች ማን እንደሰራቸው ከመግለጼ በፊት በጥንት ስሙ ምስረ ዛሬ ደግሞ በአሁኑ ግብጽ ተብሎ በሚጠራው ሀገር ስለሚገኙ ሐውልቶችና ፒራሚዶች እንዲሁም ደግሞ በኢትዮጵያ ውስጥ ስለሚገኙ ሐውልቶችና በጣም አስደናቂ የሆኑ የቤተ መቅደስ ሕንፃዎች በአጭሩ መጥቀስና መግለጽ አስፈላጊ ነው። እስከ መጨረሻው ተከታተሉኝ። ይህ ብዙ የዓለም የታሪክ ጸሐፊዎችና የከርሰ ምድር ተመራማሪዎች፣ የጥንት ቅርሳቅርስ አዋቂዎች ማለትም አርኪኦሎጂስቶች ስለ ጥንተ የኢትዮጵያ ቤተ መቅደሶች እና ሐውልቶች እንዲሁም ደግሞ ስለ ጥንተ የግብጽ ሐውልቶችና ፒራሚዶች ብዙ መጽሐፍት ጽፈዋል። ብዙ መላምት የሆኑ ማስረጃዎችን አቅርበዋል። ቢሆንም ከየሀገሩ ተወላጆች የሆኑ ሁሉ የተሳሳተ የቃል መረጃ በመቀበል ራሳቸው ተመራምረው እንዳገኙት በማስመሰል ያቀረቡት ጽሑፍ ሁሉ ፍጹም የሆነ ሐሰት ሲሆን፣ በተለይ ደግሞ በአይስላንድ እና በቪዲዮ የሰጡት ገለጻ በሙሉ ከእውነት የራቀ መሆኑን በአዋቂዎች ዘንድ የታወቀ ከመሆኑም በላይ ከግብጽ በፊት እነርሱ የሚያውቋቸው አምስት የፒራሚድ ከተሞች ከመኖራቸውም በላይ እንዲሁም ደግሞ የአክሱም፣ የላሊበላ አይነት 16 ከተሞች ይገኛሉ። እነዚህም ሲካፈሉ የአክሱም አይነት ሁለት ብቻ ሲሆኑ የላሊበላ ደግሞ 14 ናቸው። ስለዚህ ማን እንደሰራቸውና በማን ኃይል እንደታነጹ በአብዛኛው ሚስጥር እንደተጠበቀ ሆኖ ለመግቢያ ያህል የተወሰነ እንበል። 1. በራሱ በሩፋኤል እጅ የተሰሩ በመሬት ውስጥ የተቀበሩ ፒራሚዶችና በጣም አስደናቂ የሆኑ ከተሞች የተሰሩት በሩፋኤል ትእዛዝ በመሆኑ ቢታወቅም፣ በተለይ ደግሞ በጥንተ ዘመን የኢትዮጵያ ወደብ ወደ ነበረው በአዶሊስ በቀይ ባህር አካባቢ የተሰሩ የፒራሚድ ከተሞች የኃይሉ ማረፊያ እንዲሆኑት በራሱ በሩፋኤል እጅ ነው የተሰሩት። የፒራሚዶችም ስራ ባለቤት ሰባት ማዕዘን ወይም triangle ሲሆኑ ቁጥራቸውም ሶስት ናቸው። የተሰሩትም መበላለጥ ሳይኖርባቸው እኩል ሆነው እንደ ሶስቱ ስላሴዎች ስዕል ሲሆኑ በሜትር ርቀት በአስደናቂ ሁኔታ ቆመው ይታያሉ። ስራቸውም አይነቱ የማይታወቅ ድንጋይ የሚመስል ሆኖ ቅጥልጥል የሌለበት አንድ ወጥ ነው። ሶስቱም ፒራሚዶች በጣም የሚያምር የራሳቸው የሆነ ሶስት አይነት ቀለም አላቸው። ይህም ከአዶሊስ ፊቱን ወደ ምስራቅ አዙሮ በተለየ አይን በርቀት ሲመለከታቸው ከመሃል ወደ ቀኝ ያለው ፒራሚድ ቀለሙ ፍጹም አረንጓዴ ነው። መሃለኛውም ቢጫ ቀለም ሲሆን በግራ በኩል ያለው ፒራሚድ ደግሞ ቀለሙ ፍጹም ቀይ ነው። ማለትም እንደ ዛሬዋ የእናት ኢትዮጵያ ሰንደቅ ዓላማ ቀለም ነው። ቢሆንም የፒራሚዶቹ ውስጣዊ አካል ግን ይህንን ይመስላል ብሎ በፍጡር አንደበት ሊነገር አይችልም ይላል መጽሐፈ ምስጢር ዘአዶናይ ሩፋኤል። በሚቀጥለው ደግሞ በሱራፌል እና ኪሩቤል እንዲሁም በሳጥናኤል የተሰሩት ፒራሚዶች የምንመለከት ይሆናል። እስከዛው መልካም ጊዜ።